ከሀይሚ ጋር ያለህ ግንኙነት ምንድን ነው?
ሀይሚ
እንደሰማችሁት እንግዲህ ስለ ሀይሚ ሲጠየቅ የመለሳቸው መልሶች አሉ። እንዲሁም ደግሞ ስለ ወደፊትም አሁን ስላላቸው ነገርም ተናግሯል። ጆሲ እንግዲህ በጥያቄ አፋጦታል። ኤፍሬምም ከፊት ለፊቱ ቁጭ ብሏል ማለት ነው። ሰላማችሁ ይብዛ። እንዴት ቆያችሁኝ? የምወዳችሁ ውድ የቻናሌ ቤተሰቦች ለእናንተ ምንም አይነት ቃል የለኝም። Like፣ share፣ subscribe ስለምታደርጉኝ እጅግ እጅግ በጣም አመሰግናለሁ። ወደ 10,000 ጉዞ እያደረግን እንገኛለን። በቻላችሁት አቅም እንድታግዙኝ እንድታበረታቱኝ ጠይቃችኋለሁ። እኔ መልካም ነገሮችን ነው ይዤላችሁ ምቀርበው ሁልጊዜም ማለት ነው። ዛሬም እንግዲህ ስለ ብሩክና ሀይሚ ብዙ ሰዎች ብዙ ነገር ታስባላችሁ። አብረው ፎቶ ሲነሱ፣ አብረው ቪዲዮ በሚለቁ time ብዙ ነገር ትላላችሁ እና ከኔ ጀምሮ ዛሬ ግን እውነታውንና እውነታውን ለመናገር ነው የመጣሁትኝ። ብሩክም ብዙ ነገር ተናግሯል ስለ ሀይሚ፣ እሱንም እነግራችኋለሁ ማለት ነው። እንግዲህ ብሩክና ሀይሚ በተለያዩ ቪዲዮዎች በተለያዩ ፎቶዎች እናውቃቸዋለን፣ እናያቸዋለን ማለት ነው። ሁለቱ እጅግ በጣም ደስ ይላሉ። በነገራችን ላይ በፊት በፊት ብዙ አይታወቁም ነበረ ማለት አብረው እንደዚህ ጊዜ ሲያሳልፉ ምናምን አይተናቸው አናውቅም ነበረ። ያው የብዙ ጊዜ ጓደኛው እንደሆነች ተናግሯል። ነገር ግን እኛ አናቅም ነበር። እኛ ያወቅነው ሙቤ የሆነ የእራት ፕሮግራም ለአፍጥር ፕሮግራም አዘጋጅቶ እዛ ተጠርተው ሁሉም ሄደው ነበር እና እዛ በተገናኙበት time እንግዲህ ሀይሚ ብሩክን ስታጎርሰው የነበረ አንድ ፎቶ ወጥቶ ነበረ። ያ ፎቶ ከወጣ በኋላ ብዙዎቻችን በቃ ሀይሚና ብሩክ ተጣበሱ፣ ሀይሚና ብሩክ ተጣበሱ፣ ሊጣበሱ ነው፣ ሊጋቡ ነው፣ ሊፋቀሩ ነው ምናምን ብዙ አይነት ወሬዎች ይወሩ ነበረ። ብዙ YouTuber ኦችም ብዙ ነገር ብለዋል ማለት ነው። ከዛ በኋላ እንግዲህ በዛ መሰረት ቲክቶኩ ተጨናነቀ፣ ዩቲዩቡ ተጨናነቀ ምናምን ብቻ ዩቲዩብ ላይም አብረው ቪዲዮ መስራት ጀመሩ። በጣም በጣም ተወዳጅነትን አተረፉ። በተለይ ሀይሚ ከነ አብርሽ ጋር ቀድማ ቪዲዮችን ትለቅ ነበር፣ ትሰራ ነበር። በዛ ምክንያት እንግዲህ በጣም ታዋቂና ዝነኛ ሆናለች፣ በአጭሩ ተወዳጅም ሆናለች ማለት ነው። ሁላችንም ነው የምንወዳት። ብቻ ብሩክም ከእሷ በፊትም ይሰራ ነበረ ዩቲዩብ፣ ግን እሷ ከመጣች በኋላ ቻናሉም እያደገ መጣ። በጣም አሪፍ ነው፣ ደስ ይላል። ከእሷ ጋርም ያለው ነገር እየጨመረ መጣ። ብዙ ነገር እንድናስብ አደረገን በአጭሩ ማለት ውሏቸው፣ ፎቶ አነሳሳቸው፣ አስተያየቱ፣ ካወራራቸው ራሱ የሆነ ነገር እንደሚፈላለጉ አይነት አድርገን አሰብንና ሁላችንም በተፋቀሩ አብረው በሆኑ ብለን ተመኘንላቸው። ያው ለመልካም ሰዎች መልካም ነገር ትመኙ የለ ምኞት አይከለከልም። ጥሩ ነው መልካም ነገር መመኘት ደስ ይላል ለሰው ልጅ። እና ዛሬ እንግዲህ ዛሬ እንኳን አይደለም ትናንትና ከጆሲ ዩቲዩብ አለና እሱ ቤት ቀርቦ ነበረ። ኤፍሬም እና ብሩክ ቀርበው ነበረ በእንግድነት ማለት ነው። በጣም ብዙ ጥያቄዎች ነው የተጠየቁትኝ። በጣም በጣም አስተማሪ ቪዲዮዎችን ነው የለቀቁልን። እውነት ለመናገር እኔ 50 ምናምን ደቂቃ ነው ቪዲዮ ቁጭ ብዬ ነው ያየሁትኝ በስርዓት ማለት ነው። ብዙ ጥያቄ ነው በቃ ጥያቄው ራሱ ጆሲ ያወጣው ጥያቄ የሚገርም ጥያቄ ነበረ። ግን መጀመሪያ ስለነ ሀይሚና ብሩክ አንዳንድ ነገር ልበላችሁ። እንግዲህ ብሩክ የተናገረው ነገር ስለ ሀይሚ ምንድን ነው የምታስበው ወይም ደግሞ ያላችሁ ግንኙነት ምንድን ነው ብሎ በቀጥታ ነው የጠየቀው እና ብሩክ ለመናገር ትንሽ አምታቶ ነበረ፣ አመናቶ ነበር፣ ምንድን ነው የሚባለው ብቻ እንደዛ ነገር። ከዛ ተናግሯል። እኔ ሀይሚን በጣም መወዳት በጣም ጓደኛዬ ነች። ሲከፋኝም ደስ ሲለኝም በቃ በብዙ ነገር የማወያያት የምታወራኝ የማወራት ጓደኛዬ ነች እና በጣም ምርጥ ሰው ናት ብሏልና እና እንዴት ነው ፍቅር መቼ ለመጀመር አሰባችሁ? ፍቅርን ሳትጀምርም ወይ ምናምን ብሎ ጠይቆት ነበር። እሱን እኔም አላቅም፣ አሁን ላይ ጓደኛ ብቻ እንደሆንን ነው የማውቀው እና አሁን ላይ ምንም አይነት ነገር የፍቅር ግንኙነት መጀመር አልፈልግም። ምክንያቱም ብዙ አላማ አለኝ። አላማዬን ደርሼ አላማዬን አሳክቼ ነው ያንን ነገር ማሰብ የምፈልገው። በፍቅር ምክንያት ከአላማዬ ወደኋላ እንዳልል እፈራለሁ። ጊዜን ሁሉ ነገሬን መስጠት የምፈልገው ለእናቴ ነው። ለእናቴ ትልቅ ህልም አለኝ። ብዙ የማደርግላት ነገሮች አሉ። ስለዚህ አሁን ላይ ስለ ፍቅር የማስብበት time አይደለውም ብሏል እና ጆሲ ደግሞ ጥያቄ ጠይቆታል አከታትሎ እና የፍቅር ምርጫ ሀይሚ ብትሆንስ ብለህ ታስባለህ ምናምን ሲለው እሱን አላቅም፣ ግን ምንም የሚያንሳት ልጅ አይደለችም። በጣም ቆንጆ፣ በጣም ጎበዝ፣ በጣም ደስ የምትል በጣም በቃ ልክ የተንቢ ምሳሌ ነች እያለ ነበረውላ የተንቢያውን ለብዙዎቻቸው ብዙ ነገር አድርጋለች እና ልክ እንደ ምንድን ነው እንደ ግንድ ነች እና ግንድ ሆና እሷ ዋናዋ ሆና ብዙ ቅርንጫፎችን ያፈራች ቡታጅራ ውስጥ ብዙ YouTuber ኦችን በቃ ሁሉንም ማለት ትችላላችሁ። አንድ YouTuber ነበረች፣ እሷም የውጭ ሀገር የነበረች የተንቢ ናት እና ኤፍሬም እንባ እየተናነቀው ነው ለእሷ ስለ እሷ ሲያወራ የነበረው እና ለእኛ በጣም ባለውለታችን ናት። ለእኔ ለሁሉም ነገር በቃ ምሳሌ አድርጌ የምወስዳት እህቴን የተንቢን ወይም ለምለምን ነው ብሏል። እና ሀይሚም በቃ እያካበደ ሲናገር እንዴ ምናምን ሲሉት አዎ በጣም በቃ ይሄንን ነገር ቀርባችሁ ካላያችሁት አታምኑኝም እያላቸው ነበረ። እና በጣም እንደሚወዳት በጣም በጣም በቃ ምርጥ ጓደኛማቾች እንደሆኑ ነው የተናገረው። እና እዚህ ጋር ብዙ ነገር መማር መውሰድ ችያለሁ ማለት ነው። አንዳንዴ ሰዎች በተለይ ወንድና ሴት ሆኖ ሚዲያ ላይ ሲቀርቡ አብዛኞቻችን ተጣበሱ፣ ተጋቡ፣ ተጋቡ፣ ተጋቡ እንዴ በቃ እኛ ልንመርጥላቸው እንፈልጋለን። እንደው ሌላ ጓደኛ እንኳን ቢኖራቸው ፍቅረኛ ማለት የሆነ እናንተ ተጣበሱ፣ አይ ከዛችኛዋ ጋር አትመጣጠኑም፣ ከዛችኛዋ ጋር አይመጣጠንም ምናምን እያለን ልናወራ ወይም ደግሞ አስተያየት ልንሰጥ እንችላለን። ያ ግን ትክክል አይደለም ብዬ አስባለሁ። ብሩክ በዚህ ጥያቄ በጣም ነው ጆሲ ተጭኖ እየጠየቀው የነበረው። ነገር ግን አሁን ላይ በዚህ ሰዓት መቼ ነው ፍቅር ልትጀምር ያሰብከው ወይም ደግሞ የፍቅር ህይወትን ለመጀመር እያሰብክ እያቀድክ ያለው መቼ ነው ብሎ በሚጠይቀው time እኔ አሁን መጨናነቅ አልፈልግም፣ ህልሜን በራሴ ነው ማሳካት የምፈልገው። ሌላም ጥያቄ ጠይቆት ነበር by the way ማለት ነው። ሀይሚ ካጠገብ ሆና ከጎን ሆና እንደዚህ የምትወዳት ከሆነ እንደዚህ የምታስብላት ከሆነ ለምን አብራችሁ የፍቅር ግንኙነትም እንዳለ ሆኖ ለእናትህ ማሳካት ማድረግ የምትፈልገውን ነገር ለምን አታግዝም? ቢያንስ አንተ የሆነ ነገር በጣም ረዥምና ብዙ ከሆነ ሀይሚ ደግሞ አጠገብ ስትሆን ትንሽ ልታግዝ ልትረዳህ አትችልም ወይ ብሎ ሲጠይቀው ይሄ የራሴ እዳ ስለሆነ ራሴ ነው መክፈል የምፈልገው፣ በራሴ መንገድ ነው መጓዝ የምፈልገው። Of course ታስፈልገኛለች፣ እወዳታለሁ፣ በጣም በጣም ምርጥ ሰው ነች። ብትፈቀር መፈቀርም መወደድም ያንሳታል፣ አይበዛባትም። ግን አሁን ላይ ስለ እናቴ ብዙ ነገር የማስበው የማቅደው ነገር ስላለ አላማዬ እዛና እዛ ጋር ብቻ ነው ብሎ ተናግሯል። እና ውድ የቻናሌ ቤተሰቦች፣ የሀይሚና የብሩክ ተከታይ የሆናችሁ ልጆች እኛም በዝምታ ብናልፍ ማለት አንዳንዴ እነሱ ፈልገው ተፈላልገው በፈለጉት በፈቀዱት ቀን ቢገናኙና አብረው ቢሆኑ ይሻላል ብዬ አስባለሁኝ። ምክንያቱም አንዳንዴ የእኛ ድምፅ ኃይል አለው ብዬ ነው የማስበው። የምሬን ነው ምላችሁና ወዳልሆነ ቦታ ወይም ደግሞ ሳይፈልጉ ያለ ጊዜያቸው የሆነ ነገር ውስጥ እንዳይገቡ በራሳቸው ፈቃድ እንግዲህ ተፋቅረናል ወይም ደግሞ አንድ ላይ ሆነናል ብለው እስኪነግሩን ድረስ በትዕግስት ብንጠብቅና ዝም ብለን ብናበረታታቸው የተሻለ ነው ብዬ አስባለሁ። ብሩክ በጣም በቃ የሆነ ህልም አለው፣ ያን ማሳካት ይፈልጋል እስከ መጨረሻው እና ከሀይሚ ጋር ደግሞ እንግዲህ ያው ህልሙን አሳክቶ ለእናቱ ያለውን ፍቅር እጅግ በጣም እንባ እየተናነቀው ነው የተናገረው እና በጣም ይወዳታል፣ ለእሷ ያስብላታል። እናቱን የሚወድ ወንድ ደግሞ እርግጠኛ ነኝ ለሴት ልጅም ክብርና ፍቅር ያለው ወንድ ነው ብዬ ነው የማስበው እና ከሀይሚ ጋር በጣም በጣም አሪፍ ጥንድ ይወጣቸዋል ብዬ አስባለሁ። ይሄ የራሴ ግምት ነው፣ የብዙዎቻችንም ግምት ነው። ሀይሚን በጣም አስተዋይና ቆንጅዬ ልጅ ነች። አንተም እንደዛው ለእናትህ ትልቅ ክብርና ፍቅር አለ። እንግዲህ ለወደፊት ጊዜ የሚፈታው ነገር ይሆናል ብዬ አስባለሁ። ብዙዎቻችን ግን ያው ከእንደዚህ አይነት ሀሳብ አስተያየቶች ተቆጥበን በራሳቸው ፈቃድ በራሳቸው ጊዜ እስኪያሳውቁን በትዕግስት ብንጠብቅ ብዬ ሀሳቤን እሰጣለሁ ማለት ነው። ስለተከታተላችሁኝ አመሰግናለሁ። Bye bye።